የድምፅ የምርጫ ክልል ቢሮዎችን እንዲያዘጋጁልን የጠየቅናቸውና ማስተባበሪያ ቢሮዎችን በጊዜው ስላላቀረቡልን በጊዜው ያቀረቡትን አምስት ክልሎች በመጀመሪያ ዙር፣ ከዛ ቀጥለን ደግሞ ዘግይተው ያቀረቡትን ደግሞ በሁለተኛው ዙር ነበረ የሰራነው። ስለዚህ የተወሰነ ደረጃ ከእጩዎች ምዝገባ ጀምሮ ምዝገባ ያኔ በወቅቱ ምንድን ነበር ትልቁ ችግር? የምርጫ ክልል ቢሮዎች ላይ ነው የእጩዎች ምዝገባ የሚከናወነው በሚወዳደሩበት ምርጫ ክልል። እነዚህ የምርጫ ክልል ቢሮዎች ደግሞ በዚህ ከተማ ላይ የምርጫ ክልል ቢሮ እንፈልጋለን ብለን የክልል መስተዳድሮችና የከተማ መስተዳድሮችን ትብብር ነው የምንጠይቀው፣ ግዴታቸውም ቢሆን። ስለዚህ ከነሱ ባገኘነው ትብብር መሰረት መጀመሪያ አምስት ክልሎች ላይ ብቻ ነው የጀመረው። ስለዚህ እሱ በተወሰነ ደረጃ የቀሩት ክልሎች ላይ መገፋት አለው። ስለዚህ ከዛ ጊዜ ጀምረን ተጽዕኖውን እያየን መምጣት እንችላለን።
ጤና ይስጥልኝ ተመልካቾቼ፣ እንደምን ውላችኋል? ዛሬ May ግንቦት 19 2021 ነው በ European አቆጣጠር። ዛሬ ይዤላችሁ የመጣሁት ስለ election የኢትዮጵያ ምርጫ የመራዘሙ ጉዳይ እና ስለ አካባቢው ያለ አጫጭር ዜናዎች ይዤላችሁ መጥቻለሁ። አብራችሁን ተከታተሉ። አመሰግናለሁ። እንዳያችሁት ቀደም ብሎ ያሳየኋችሁ ቪዲዮ የ election board ኢትዮጵያ ምክትል አስተዳዳሪዋ ናት እና እሷ የሰጠችው መግለጫ ስለ ምርጫው መራዘም እና ብዙ ታሪክ ነው የሚያወሩት ከጠቅላይ ሚኒስትሩ ጀምሮ። እኔ እንኳን ጠቅላይ ሚኒስትር አልለውም። ከዛ office ጀምሮ የዱርዬ ጥርቅሞች ያሉበት፣ ምክንያቱ ምርጫ የተራዘመበት ምክንያት ቢኖር ሰው የኢትዮጵያ ሕዝብ አንደኛ ነገር ሰላሙን ነው የሚፈልገው። ሰላም የትም የለም በየቦታው። ሁለተኛው የኢትዮጵያ ሕዝብ መሮት ሰልችቶታል። የዚህ የአብዮት አመድ ወሬዎች፣ ውሸት፣ ማያልቅበት ውሸት ነጋ ጠባ እና ማንም interested አይደሉም ምርጫው ላይ ለመሳተፍ። መጀመሪያ የሚፈልጉት ሰላምንና ዳቦን ነው እንጂ ወረቀት መርጦ ለአብዮት አህመድ ብቻውን የሚወዳደረው፣ ብቻውን ነው የሚወዳደረው። By the way አሸናፊም ተሸናፊ የማይታወቅ ምርጫ፣ የህፃን ልጅ የዕቃቃ ምርጫ ነው የሚደረገው እንደማየው ከሆነ። እና ሰውየው ደንግጦ ተርበድብዶ የመጨረሻውን ዝም ብሎ ምርጫ ምናምን ነገር ያንዛዛል። ሰውየው ምንም ብቃት የለውም፣ ጤነኛም አይመስለኝም፣ እብድም ነው እና ሀገር እያፈረሰ ነው። ሌላ የሚያሳዝነኝ ነገር ደግሞ እሱ ብቻ ሳይሆን ደግሞ የእሱ ተከታዮች ምን ያህል ስንት ደንቆሮ እንዳለ ማለት ነው። ወሬ ብቻ ጠግቦ እንትን የሚል። እና አንዱ የምርጫው ሁኔታ ይሄ ነው። ህዝቡ አልተመዘገበም። እነሱ እንኳን ባሉት እንኳን ዋሽተው ማለት ነው። 18 ሚሊዮን ተመዝግቧል። 18 ሚሊዮን ህዝብ ለምርጫ ተመዝግቧል። የኢትዮጵያ ህዝብ 100 plus ሚሊዮን ህዝብ ነው እና 18ቱም የውሸት ነው። እና አዲስ አበባ ብቻ ላይ ያሉትን በግድ በግድ ምረጡ እያሉ ብልጽግና፣ አንድ ብልጽግና መራጭ 30 ካርድ አለው የሚመርጥበት እና በ30 ነው የሚባዛው ማለት ነው። So ይሄ ብዙ ጊዜ የማላጥፋበት፣ anyways ይህንን ይመስላል የምርጫ ጉዳይ። I don't think ምርጫው የሚካሄድ አይመስለኝም። June 5 ተብሎ ነበር በነጮቹ በ European አቆጣጠር፣ ግን እሱም ሌላም reason ይመጣል እሱ ሲደርስ ማለት ነው። ሌላ በትግራይ ጦርነቱ እንደቀጠለ ነው። በሀውዜን እዛ አካባቢ እና ወደ north ሰሜን ወደ ኤርትራ border እና አዳዲስ ወሬዎች ሲመጡ ይዤላችሁ እመጣለሁ። በኦሮሚያም በኩል OLA እንደ ኢትዮጵያ መከላከያ በዛም በኩል ውጊያ አለ እና anyways አገሪቷ እንትን ላይ ነው ያለው። እንኳን ምርጫ ሊካሄድ በሰላም ሰው ወጥቶ መግባት ማይችልበት ደረጃ ላይ ነው የደረሰው። ይህንን ላካፍላችሁ ነው የመጣሁት ዛሬ። በጣም አመሰግናለሁ። Subscribe፣ like፣ share። በሚቀጥለው ደግሞ ቪዲዮ እንገናኛለን። ትግራይ ትውደም።